ነው የምታናጅን ነገሮችን? አሁን እርግብ እንደዚህ በደካማ ጎንሽ ካወቀ ተቃለች። ስለዚህ በገዛ ወጥመድሽ በገዛ እጅሽ ከእርግብ እጅ ገብተሻል እና እውነትም ፋራ ብሏል ተምቹ። እንደኔ ዘና የሚያደርገው ማነው? በነገራችን ላይ ተምቹና እኔ እንጃ ተምቹና አሴር በቃ የሚናገሩ ንግግር እውነት ነው። እና ተምቹ በዛ በዚህ እያለ እያሯሯጠ እሷ ደግሞ የእሷን እውነታ ላለማውጣት ለምንድን ነው ነገሮችን የምታበላሽባቸው? ተምቹና እንደውም አሴርን ስታስቀይማቸው father በጣም አዝኖባታል። እነሱ ለእሷ ብለው ብዙ ነገር ያደርጋሉ፣ እሷ እየሄደ ታበላሻለች። ስለዚህ እውነትም ፋራ ያለው ልክ ነው የምትሉ ተምቹ እስኪ ሁላችሁም እና መጨረሻውስ እንደዚሁ በዚሁ አጋጣሚ ሀና ማቆም የለባቸውም ወይም አቁም ማለት የለባትም የምትሉ እኔ እንጃ የሙናሴ ህይወት በዛ ሰዓት አልፎ ነበረ የተምቹ uncle ባይደርስለት ኑሮ። ስለዚህ ባላወቀችው መንገድ እናንተ ናችሁ በማለት እርግብ እንዲሁም ለሀና ደካማ ጎኗን እንዲገባ አድርጋለች። ስለዚህ እርግብ ደግሞ አሁንም ታጠምዳታለች። ይህም ማለት ደግሞ ወይዘሮ ባዩሽም እንደዚሁ ነግራለች እና ሀናና አባቷን ሁለተኛ ደግሞ እርግብ እንዲደበደቡ ታደርጋለች። እጅግ በጣም ያሳዝናል። ብቻ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። እንዲሁም ክርስቲያን እህት ወንድሞች፣ ውድ ኢትዮጵያውያኖች በሀገርም በውጭም የምትገኙ በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦቼ ከጎን የሆናችሁ ስለምሰጡኝ አስተያየትና like፣ share እያደረጋችሁ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ያው ከብዙ መጥፋት በኋላ ዛሬ ተከስቻለሁ እና ውድ ቤተሰቦቼ ኖላዊ ድራማ በእጅግ ሁላችንም ላይ ሰለቸን አንዛዛችሁ ምናምን እያላችሁ ነበር። ግን እኔ የዚህን ደራሲና ተዋናይ ሳላደንቅ አላልፍም። ቤተሰቦች በዚሁ አጋጣሚ ለምን ብትሉ ነገሮች ቢወዛገቡም ነገር ግን አንድ ነገር እውነታን ለማግኘት ብዙ ውጣ ውረድ ማረፍ እንዳለብንና ደክሞን መተው እንደሌለብን እናውቃለን። ተንዛዛብን ምናምን እያልን ነበረ። እኔም እላለሁ ግን አንዳንድ ጊዜ ደግሞ ዞር ብዬ ሳስበው በዚህ ድራማ ብዙ ትምህርቶችን ከመጥፎ ጓደኛ እንድንርቅ እንዲሁም ደግሞ መጥፎ አሉ በሚባሉት ጥሩ ጓደኞች እንዳሉ በተምቹና አሴር እንዳሉት ሆኖ በወይዘሮ ባዩሽና በሜላት እንዲሁ አባት ለልጁ ልጅ ለአባቱ ያለበትን መክፈል መስዋዕት ብዙ ነገሮችን እየተማርን ስለሆነ ያለው በልጅ ምክንያት ደግሞ አቶ መስፍንና ሜላት ውዝግብ ላይ እንደነበሩ ብቻ አያትም እንደዚሁ በዚሁ ነገር ሰው አጥምዶ ሲይዘንና መጠላት ሲኖርብን በምን ነገር እንደሚያጠቃን አናቅምና ብዙ ነገሮችን ትምህርት እየሰጠን ያለው። ስለዚህ ተረጋግተን አለ አይደል ትምህርቶችን እየወሰድን በስነ ስርዓት ብንከታተለው ደስ ይለኛል። መጨረሻው ደግሞ ፍሬ ያፈራል ብዬ ተስፋ አለኝ። አሁን ላይ የተምቹ uncle በጣም ነው ደስ የሚለው። እንዲሁም አሴርና ተምቹ ዘና እያደረጉ ወሬያቸው ሁሉ ቅርቅር የሚል የሚሰጡት ትምህርት ደግሞ ደስ የሚል ነው እና uncle ኤ ብሏል። ተምቹ ደግሞ ተምቹ uncle ኤ ሲል አሴር ደግሞ የተምቹ uncle father ም በጣም ነው የሚያስቀኝና ነገሮች ዘና እያደረጉ ትልቅ ትምህርት የሚሰጡ ሲሆኑ አሁን ላይ ግን ሀናና አባቷ እውነት አሁን ላይ ወጥመድ ይገባሉ ወይዘሮ ባዩሽ እንዳለችው ወይንስ አሁንም የተምቹ uncle ይደርስላችኋል? እኔ በእርግጠኝነት ሙናሴን እንዳዳነው አሁንም ደግሞ የሀናን አባትና ሀንዬን ይደርስላችኋል ብዬ ተስፋ አለኝ ውድ ቤተሰቦች። ምክንያቱም ያንን ልጅ የባዩሽ ተላላኪ መሆኑን ስላየና በአንድ ሆነው ስላያቸው ፎቶ አንስቷቸው ነበረ። ስለዚህ አሁን ላይ ትኩረቱ ከሱ ከሆነ ነገሮችን በየሰጣቸው አድራሻና በሚሰበሰቡበት ነገር ትምህርትና ስራ በየቦታቸው አለ። ተምቹ ልጅቷን ሲከታተል እንዲሁም ደግሞ father እና አሴር ባንድ ሆነው ሲለያዩ ሲያተኩሩ እንዲሁም የተምቹ አጎት የልጁንና የባዩሽን መዳረሻ እነሱንም እየጠበቀ ስለሆነ ይደርስላቸዋል፣ ከክፉ ነገርም ይደርሳሉ ብዬ ተስፋ አለኝ። ቤተሰቦቼ አለ አይደለ ይጠብቃቸዋል። ልክ እንደ ማን እንደ አሴር ሀናን እንደዚሁ ሀና እንደዚህ አደረገች ስትል ራሱ ሙናሴ በጣም ተናዶ እርግብን እሷ እንዳደረገችው ነው ያወቀው።
ግን እሷም ደግሞ ሀናን አምናት ሀውና በማያገባ ገብታ ነገሮችን እያበላሸች ነው አለ አይደለ? አሁን ላይ በራሷ መንገድ ወይዘሮ ባዩሽም እንዲሁ ልክ ፋዘሯ እንደሚከታተላትና ሀና ብላ ስለነገረቻት እርግብ አሁን ላይ በራሳቸው ወጥመድ ገብተዋል። ግን እኔ የሚሳካላቸው አይመስለኝም። ለምን የተምቿኮት አለ እየተከታተላቸው ስለሆነ ክፉ ነገር አይገጥማቸውም ብዬ ተስፋ አለኝ። ውድ ቤተሰቦቼ የእናንተን ሀሳብና አስተያየት ደግሞ በ comment ብታጋሩኝ እንዲሁም ብታስቀምጡልኝ ደስ ይለኛል። ስለዚህ ሀና ወይም ፋዘሯ ሙናሴ አንድ ነገር ግን መሆን የለባቸውም። እውነታው እስከሚወጣ ድረስ እንደነበሩት እየተወዛገቡም ሆነ እንዳሉት አንድም ሰው ሳይለይና አንድም ሰው ሳይሞት ጉዳት ሳይደርስበት እውነታው ይውጣ የምትሉ ባዮች ግን ለገንዘብ ብላ ይህን ያክል መስዋዕትነት አውቃችሁታል። በጣም እንደ አባት እንደ ልጅ የምታየው ሜላት ልጇን ሙናሴን አታ ነበረ። ይህ ሁሉ በማን ሰበብ ነው? በባዩሽ። ባዩሽ ምን አይነት ጓደኛ ናት? ምን አይነት ሰው ናት? ገንዘብ እንጂ ሰውን የማይገዛት ሰውን የሰው ልጅ እንዴት እንደዚህ ጨካኝ ይሆናል? ብቻ ያም ይሁን ያ በገንዘብ የሚደረግና የማይደረግ ነገር አለ። በጣም ከባድ ነው። የተምቹ አጎትም የሚሰጣቸው ትምህርትና የሚሰጣቸው አነጋገሮች ለእኛ ራሱ ለእነሱ አይደለም ለእኛ ትምህርት ይሆኑናል። ቤተሰቦች ዞር ብለንና አስበን ካወቅ ነው እንዲሁ ብዙ ትምህርቶችን ይሰጠናልና ብቻ ያም ይሁን ያ እኔ ሀናና አባቷ እንዲሁም እኔ እንጃ ቤተሰብ እንዲጎዳ አንፈልግም የምትሉ ሁላችሁም ሙናሴ ትናንትና በጣም ሁላችንም ተጨንቀን ነበር፣ ግን የተምቹ አጎት ጠብቆታል። አሁንም ላይ ደግሞ እርግብ እንደዛ ሲከታተላት ሊመታ ሊደበድባት ያለው ጎረምሳ የባዩሽ ተከታታይ ተምቹ እሷ ጋር ሆኖ ወይም ተከታተል እንዳለው አጎቱ እሱ ይደርስላታል ብዬ ተስፋ አለኝ። ከእሱ ጋር ሲተያዩ ደግሞ ነገሮች ይፋ እየሆኑ ይሄዳሉና ለእኛም ሆነ ለነሱ የእውነታው ነገር ይደረስበታል ወይንም ቅርብ ነው ብዬ ተስፋ አለኝ። ውድ ቤተሰቦች ብቻ ያም ይሁን ያ እርግብም ምንም አኮንም ተምቹ ይደርስላታል። እንደውም ሀናና አባቷም ምንም አይሆኑ የተምቹ አጎት አለ እሷ አክስት እንዳላት ሁሉ እኔም አጎትህ አለሁልህ በማለት ነው የሸኘውና ያግዘዋል፣ ከጎን ይሆናል በማለት ተስፋ አለኝ። እርግብ ከዛ ሁሉ ጭንቀትና መከራ ትወጣለች። ያን ነገር አወጣ ማለት ደግሞ ታምነዋለች፣ ተምቹን ሁሉን ነገር ልትነግረው ትችላለች የማለት ሀሳብ አለኝ እንደውም ግምት እና ውድ ቤተሰቦቼ የእናንተን ሀሳብና አስተያየት በ comment አስቀምጡልኝ። ይህን ቪዲዮ ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። በአዲስ ርዕስና በአዲስ ክፍል እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።